ለአርሶ አደሮች ዘመናዊ የሰብል ጥበቃ ቴክኖሎጂና የጸረ ተባይ መርጫ መሳሪያዎችን በማቅረብ በብቸኝነትም የግብይትና የርጭት ስራን እየሰራ የሚገኘው ኬምቴክስ ኃላፊነቱ የተወሰነ የግል ማህበር በሀገሪቱ የንግድ ሕግ መሰረት በ1987 ዓ.ም ተቋቋመ። የተለያዩ ጸረ ተባዮችንና መርጫ መሳሪያዎችን፣ የአትክልት ዘሮችንና የኢንዱስትሪ ኬሚካሎችን ለአርሶ አደሩ በማቅረብም አገልግሎቱን ጀመረ። የኩባንያው ዋና ዓላማ አነስተኛ አርሶ አደሮችና የግብርና ህብረት ሥራ ማህበራት እንዲሁም ዩኒዮኖችን ዓመታዊ የሰብል ምርታቸውንና ትርፋማነታቸውን ማሳደግ እንዲችሉ ድጋፍ ማድረግ ነው። ኬምቴክስ ኃላፊነቱ የተወሰነ የግል ማህበር የተሻለና ውጤታማ የግብርና ግብዓት በማቅረብ የአዝርዕት ጥበቃና አጠቃቀምን በማሻሻል አርሶ አደሮችን የስልጠናና የልምድ ልውውጥ ኩነቶች ተሳታፊ በማድረግ የመስክ ሰርቶ ማሳያዎችን በማዘጋጀት የግንዛቤ ማስጨበጫ ስራዎችን በመስራት አርሶ አደሮቹም ወደ ማዕከላዊ የስልጠና ቦታ እንዲመጡ የትራንስፖርትና አስፈላጊውን ድጋፍ በማድረግ ማህበራዊ ኃላፊነቱን በሚገባ እየተወጣ ይገኛል። ኩባንያው ለሀገራችን አርሶ አደሮች ተስማሚና ችግር ፈቺ ግብዓቶችን በማግኘት ጉልህ ለውጦችን በማምጣት ላይ ይገኛል። ቀደም ሲል በሀገራችን ምንም አይነት በጤፍ ሰብል ላይ የሳር አረሞችን የሚቆጣጠር ጸረ አረም ያልነበረ ሲሆን፣ በኬምቴክስ ኃላፊነቱ የተወሰነ የግል ማህበር ተመራማሪዎች ፓላስ 45 ኦዲ የተሰኘ ጸረ ተባይ በሙከራ ደረጃ የምርምር ሥራ ተሰርቶ አመርቂ ውጤትን ማምጣት ተችሏል። ኩባንያው በጠቅላላው 31 ሰራተኞች ያሉት ሲሆን ከእነዚህም መካከል 8 አግሮኖሚስቶችና የቴክኒክ ሰራተኞች ይገኙበታል። ተደራሽነቱንም የተለያዩ የሚዲያ አውታሮችንና የግብርና መድረኮችን በመጠቀም በተለያዩ ቋንቋዎች እያሰፋ ይገኛል። ኬምቴክስ ኃላፊነቱ የተወሰነ የግል ማህበር የኢትዮጵያ የእጽዋት ጥበቃ ማህበር፣ የክሮፕ ላይፍ ኢትዮጵያና የአዲስ አበባ ንግድ ምክር ቤት አባል በመሆን በዘርፉ እየተንቀሳቀሰ የሚገኝ ኩባንያ ነው።